الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد. ውድ የተከበራችሁ ወንድምና እህቶች፣ ፈሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአላሁ ተባረከ ወተዓላ ፍቃድ በዛሬው ዕለት የምንቀጥለው 20 ነሲሐ ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችዋን ኪታብ ነው የሚሆነው። በአላህ ፍቃድ በዛሬው ዕለት የምንመለከተው ክፍል 7 ሲሆን አነሲሐቱ አራቢዓ አራተኛው ምክርን ነው የምንመለከተው ማለት ነው። ጠይብ፣ እንግዲህ ባለፉት ባሳለፍናቸው ደርሶቻችን ሶስት ምክሮችን አሳልፈናል። እጅግ በጣም ወሳኝና አንገብጋቢ የሆኑ ምክሮች ናቸው። አላሁ ተባረከ ወተዓላ ሁላችንም በሰማነው ተጠቃሚ ያድርገን። በዛሬው ዕለት የምንመለከተው ምክር አነሲሐቱ ራቢዓ አራተኛው ምክር አነዛፈ ጽዳትና ወተርቲብ ቤትን ማዘጋጀት ቤትን ማደራጀት ደሊሉን ምልክት ነው። ደሊሉን ምልክት ነው። ዐላ ሱሙዊ አኽላቂኪ ስነ ምግባርሽ የላቀ ለመሆኑ ምልክት ነው። አነዛፈ ጽዳት ያኒ አንቺ የጸዳሽ መሆንሽ እንዲሁም ደግሞ ቤትሽን የምታጸጂ መሆንሽ ውስጥሽም ላይሽም የጸዳ መሆኑ፣ ወተርቲብ ነገራቶችን የምታስተካክይ መሆንሽ ከቤት ጀምሮ ከልጆችሽ ከእቃሽ ጀምሮ ማለት ነው። ሁሉን ነገር ስርዓት የምታስይዢ መሆንሽ ደሊሉን ምልክት ነው። ዐላ ሱሙዊ አኽላቂኪ ስነ ምግባርሽ የላቀና ከፍ ያለ መሆኑን ይጠቁማል። ጠይብ፣ ይሄ አራተኛው ሼክ በድር አልዑተይቢ ሐፊዘሁላህ ያቀረቡት የሆነ ምክር ነው ማለት ነው። ጠይብ፣ النصيحة الرابعة አራተኛው ምክር النظافة ጽዳት፣ والترتيب እንዲሁም ደግሞ ቤትን ማዘጋጀት ማደራጀት ደሊሉን ምልክት ነው። ዐላ ሱሙዊ አኽላቂኪ ስነ ምግባርሽ ተፈጥሮሽ ከፍ ያለና የላቀ መሆኑን ይጠቁማል ነው። ወልሙራዱ የተፈለገው ጽዳት በማለት የተፈለገው ምንድን ነው? ጽዳት በማለት ንጽህና በማለት የተፈለገው ምንድን ነው? ንጽህና በማለት የተፈለገበት አነዛፈታኒ ሁለት ንጽህናዎች ናቸው እዚህ ጋር የተፈለጉበት፣ ወይም ሁለት ጽዳቶች ናቸው እዚህ ጋር የተፈለጉበት ማለት ነው። አንደኛው አዛሂራ፣ ሁለተኛው ወልባጢነ። ጠይብ፣ ውስጣዊ ጽዳትና ገሃዳዊ ወይም ደግሞ አካላዊ ጽዳት ማለት ነው። አዛሂራ ማለት ከላይ ከላይ አካልሽን ማጽዳትሽ፣ ወልባጢና ማለት ደግሞ ውስጥሽን ማጽዳትሽ ማለት ነው። ስለዚህ እዚህ ጋር የተፈለገው ነዛፈ ዛሂራ በላይ ወይም ደግሞ ከላይ ከላይ ገሃዳዊ የሆነ ጽዳት ብቻ ሳይሆን የተፈለገበት ውስጥሽንም ላይሽንም እንድታጸጂ ተፈላጊ የሆነ ነገር ነው። እዚህ ጋር የተፈለገው ሁለቱም ነው ማለት ነው። ጠይብ፣ ወልሙራዱ ጽዳት በማለት የተፈለገው አነዛፈታኒ ሁለት ጽዳቶች ናቸው የተፈለጉት። አዛሂረቱ ገሃዳዊና ወልባጢነቱ ውስጣዊ ጽዳት ማለት ነው። አህም ጠይብ፣ ወልባጢነቱ አህም ወአጀል የውስጥ ጽዳት ያኒ አንቺ ውስጥሽን ማጥራትሽ ውስጥሽን ማጽዳትሽ አህሙ አሳሳቢ ነው ላይሽን ከምታጸጂ ማለት ነው። ወአጀሉ በላጭም ነው ትልቁም ነው። ዋናው ጽዳት ምንድነው? ውስጣዊ ጽዳት ነው ማለት ነው። ፈልየኩን ቀልቡኪ ነዚፋ የውስጥ ጽዳት ሲባል ፈልየኩን ቀልቡኪ ነዚፈን ቀልብሽ የጸዳ ሊሆን ይገባል። ሚን ሳኢር الطباع المشينة ነውረኛ ከሆኑ ተፈጥሮዎች ነውረኛ ከሆኑ ያኒ ስነ ምግባሮች የጸዳ ሊሆን ይገባል ቀልብሽ ማለት ነው። ፈልየኩን ቀልቡኪ ነዚፋ ቀልብሽ የጸዳ ሊሆን ይገባል። ሚን ሳኢር الطباع ከተለያዩ ባህሪዎች አልመሺነ ነውረኛ ከሆኑ ባህሪዎች መጥፎ ከሆኑ ባህሪዎች ቀልብሽ የጸዳ ሊሆን ይገባል። ምን الغل ከጥላቻ፣ ወልሐሰድ ከምቀኝነት፣ ወበጊነ ትልቅ ከሆነ ጥላቻ። ጠጊና ብሎ ማለት ግል ጋር ተያያዥነት ወይም ተቀራራቢ መልእክት ሲኖረው በጊና የሚባለው ትልቅ ጥላቻ ማለት ነው። ወልሕቅድ ቂም፣ በቀል፣ والمكر ሴራ፣ والخداع ሰዎችን ከማታለል ከነኚህ ነገራቶች ቀልብሽ የጸዳ ሊሆን ይገባል። ቀልብሽ ንጹህ ሊሆን ይገባል ማለት ነው። فليكن قلبك نظيفا ቀልብሽ የጸዳ ሊሆን ይገባል። ከምን من سائر الطباع ከተለያዩ ባህሪዎች፣ المشينة መጥፎ ከሆኑ ባህሪዎች፣ من الغل ከጥላቻ ቀልብሽ የጸዳ ሊሆን ይገባል። ሰዎችን በጥላቻ አይን የምትመለከቺ ልትሆኚ አይገባም። والحسد ከምቀኝነት ቀልብሽ የጸዳ ሊሆን ይገባል። ወንድሞችሽን እህቶችሽን የምትመቀኝ ልትሆኚ አይገባም ማለት ነው። والضغينة እንዲሁም ደግሞ ከትልቅም ጥላቻ ቀልብሽ የጸዳ ሊሆን ይገባል። والحقد ከቂምም ቀልብሽ የጸዳ ሊሆን ይገባል። والمكر ከሴራም ቀልብሽ የጸዳ ሊሆን ይገባል። ሰዎች ላይ ከማሴር ማለት ነው። والخداع ሰዎችንም ከማታለል ቀልብሽ የጸዳ ሊሆን ይገባል። ስለዚህ ጽዳት በማለት የተፈለገበት ሁለቱም ነው ማለት ነው። ውስጣዊ ጽዳት፣ አካላዊ ጽዳት ማለት ነው። ውስጣዊ ጽዳት ሲባል አሁን ከተጠቀሱት ከነኚህ መጥፎ ከሆኑ ስነ ምግባሮች፣ መጥፎ ከሆኑ መገለጫዎች የጸዳሽ ልትሆኚ ይገባሻል እያሉ ነው ማለት ነው። والطيور على أشباهها تقع والطيور على أشكالها تقع ይላሉ አንዳንድ ባዮች ማለት ነው። ይሄ የአረቦች መተል ነው። መተል ማለት ቅኔ ማለት ነው፣ አባባል። ምን ይላሉ አረቦች? والطيور على أشباهها تقع። ብዙ ቦታ ላይ የተመለከትኩት على أشكالها تقع የሚል ነው። መልእክቱ አንድ ነው። والطيور على أشباهها تقع፣ በራሪዎች የሚመስሏቸው በራሪ ጋር ነው አብረው የሚሰፍሩት። طيب والطيور በራሪዎች على أشباهها እነሱን የሚመስሏቸው ከሆኑ በራሪዎች ጋር تقع አብረው ያርፋሉ። በራሪ ከተመለከታችሁ ወፎችን ማለት ነው። የሆነ ዛፍ ላይ የሚያርፉ ወፎች ተመሳሳይ ወፎች ናቸው አይደለም እንዴ? ወፎች ብዙ አይነት ወፎች አሉ አይደለም? ነገር ግን ወፍ ሲባል ብዙ አይነት ወፍ ነው። ግን ተመሳሳይ ተመሳሳይ የሆኑት ናቸው አብረው አንድ ዛፍ ላይ አርፈው ጧት ላይ ደግሞ አብረው የሚወጡት ማለት ነው። ተመሳሳይ ሲሆኑ ማለት ነው። ልክ በራሪዎች ተመሳሳዮቸው ጋር አብረው እንደሚወርቁ ሁሉ ወሊል አርዋህ ተዋፉቅ ሩህም የሰው ልጅ ሩህም እንደዚህው መገጣጠም አለው። ከተዋፉቂ አልአብዳን አካል እንደሚገጣጠመው ማለት ነው። ወልአፍካር አመለካከት እንደሚገጣጠመው፣ ወልአልዋን መልክ ወይም ደግሞ ከረን እንደሚገጣጠመው ሁሉ የሰው ልጅ ሩህ ውስጡም ይገጣጠማል ማለት ነው። ወልአጅናስ እንደውም አይነቱም እንደሚገጣጠመው ሁሉ ማለት ነው፣ ጅንሱ ማለት ነው። وقد صح عن النبي صلى الله عليه وسلم أنه قال ከነቢ عليه الصلاة والسلام እንዲህ ማለታቸው በእርግጥም ተረጋግጧል። وقد صح صحيح ሆኖ መጥቷል። عن النبي صلى الله عليه وسلم ከውዱ ነቢያችን صلى الله عليه وسلم أنه قال እንዲህ ማለታቸው ጸድቋል። ምን ማለታቸው የአላህ መልእክተኛ عليه الصلاة والسلام? الأرواح جنود مجندة፣ الأرواح የሰው ልጅ ሩሖች جنود أي جموع ስብስቦች ናቸው። مجندة የተሰበሰቡ የሆኑ ስብስቦች ናቸው። جنود مجندة ማለት የተሰበሰቡ የሆኑ ስብስቦች ናቸው ይላሉ ረሱሉ صلى الله عليه وسلم። የቅያማ ቀን ሩሖች የሰው ልጅ ሩሖች ከመፈጠራቸው በፊት የተሰበሰቡ ስብስቦች ናቸው። ከመፈጠራቸው በፊት ማለት ነው። አብዳናችን አካላችን ከመፈጠሩ በፊት ሩሖች ምንድን ናቸው? የተሰበሰቡ ስብስቦች ናቸው። ከዚያ ምን አሉ የአላህ መልእክተኛ عليه الصلاة والسلام? ما تعارف منها እንግዲህ ሩህ በአዘል ወይም ደግሞ አካል ከመፈጠር በፊት የተሰበሰቡ ስብስቦች ናቸው ብለን አይደለም እንዴ? የሰው ልጅ ሩህ አካል ከተሰራበት በኋላ ما تعارف منها ከነዚያ ከሩሖች የተዋወቁት ائتلف ይላመዳሉ። ما تعارف منها ከነዚያ ከሩሖች የተዋወቁት መቼ የተዋወቁት? ድሮ ማለት ነው። ድሮ ሩሖች ምንድን ነበሩ? جنود مجندة የተሰበሰቡ ስብስቦች ነበሩ አይደል? የዛኔ የተዋወቁት ائتلف ዛሬ ይላመዳሉ። መቼ? አካሉ ከተሰራ በኋላ ማለት ነው። وما تناكر منها ከነኚህ ከሩሖች ከተሰበሰቡ ሩሖች ደግሞ ያልተዋወቁት ደግሞ يعني የዛኔ ያልተዋወቁት በዓለም ዘራ ያኒ አካል ከመፈጠሩ በፊት ያልተዋወቁ የሆኑት ሩሖች اختلف ዛሬ ይለያያሉ ማለት ነው። ይለያያሉ። طيب የሐዲሱ ጥቅል መልእክት ምንድነው? ሩህ አካል ከመፈጠሩ በፊት የተሰበሰቡ ስብስቦች ናቸው። እዛ ላይ የተዋወቁ ዛሬም ይተዋወቃሉ። እዛ ላይ ያልተዋወቁ ዛሬም አይተዋወቁም ማለት ነው። ይለያያሉ ማለት ነው። ይላመዳሉ ድሮ የተዋወቁት፣ ይኻለፋሉ ወይም እርስ በእርሳቸው ይጋጫሉ። ድሮ ምን የሆኑት ድሮ የተጋጩት ማለት ነው። ሩህ አካል ከመሰራቱ በፊት በዓለም አልአርዋህ ላይ የተጋጩት ዛሬም ይጋጫሉ ማለት ነው። ስለዚህ አንቺ ውስጥሽ የሚስተካከል ከሆነ በውስጥሽ ለባልሽ ያለሽ አመለካከት ያማረ የሰመረ ከሆነ ባልሽም ላንቺ ያለው አመለካከት ጥሩ ይሆናል ማለት ነው። ውስጥሽ መጥፎ ከሆነ ውስጥሽ ለባልሽ የሚያስበው ጥላቻ፣ ቂም፣ በቀል እንዲሁም ማታለል፣ ማሴር ከሆነ የባልሽም ተመሳሳይ ነው የሚሆነው። ለምን? ወጥዩሩ ዐላ አሽባሂሃ ተቃ፣ በራሪ መሳዩ ላይ ነው የሚወርቀው። ስለዚህ አንቺ መጥፎ ከሆንሽ መጥፎ ላይ ነው የምትወርቂው ማለት ነው። መጥፎ ላይ ነውና የምትወርቂው። ጠይብ ስለዚህ አንቺ መልካም ነገር ማግኘት የምትፈልጊ ከሆነ መልካም ልትሆኚ ይገባሻል። ለምን? መልካሞች ለመልካሞች ናቸው፣ መጥፎዎች ለመጥፎዎች ናቸው። ወጥዩሩ ዐላ አሽባሂሃ ተቃ፣ በራሪ እሷን የሚመስላት በራሪ ጋር ነው አብራ የምታርፈው እንጂ አንድ ዳቦሽ ሌላኛዋ ቁራ ጋር አብራ አትቀመጥም ማለት ነው። ሁላቸውም ወፍ ከመሆናቸው ጋር ማለት ነው። ጠይብ ስለዚህ ሩሖች የተሰበሰቡ ስብስቦች ናቸው። የዛኔ የተስማሙ የዛኔ የተዋወቁ ዛሬ ይስማማሉ። የዛኔ የተናከሩ ወይም እርስ በርሳቸው የተለያዩ ዛሬም ይለያያሉ ማለት ነው። ይሄ ማለት ምድር ላይ የሚገናኙት የኸይር ባለቤቶች ናቸው። የኸይር ባለቤቶች የኸይር ባለቤቶችን ይወዳሉ፣ የመጥፎ ባለቤቶች መጥፎ ባለቤቶችን ይወዳሉ ማለት ነው። ፈቢምስሊ ማ ቱብጢኒን በምትደብቂው በውስጥሽ በምታምቂው ተመሳሳይ አን ዘውጅኪ ስለ ባልሽ አብጠነ አንሁ አንኪ እሱም እንደዛው በውስጡ ይደብቃል ማለት ነው። ስለ ባልሽ አንቺ መጥፎ ነገር ከሆነ በውስጥሽ አምቀሽ ያልሽው እሱ መጥፎ ነገር ነው የሚይዝብሽ። መልካም ነገር ከሆነም እንደዚያው ማለት إن خيرا فخير መልካም ከሆነ መልካም ነው የሚሆነው፣ وإن شرا فشر መጥፎ ከሆነ ደግሞ መጥፎ። ለባልሽ መጥፎ የምታስቢ ከሆነ በሱ ልብም ውስጥ መጥፎ ነገር ነው ስላንቺ የሚኖረው ማለት ነው። ለባልሽ መልካም የምታስቢ ከሆነ ውስጥሽ ለባልሽ መልካም ከሆነ ባልሽ እንደዛው መልካምን ነው ላንቺ የሚያስብልሽ ማለት ነው። وتأملي هذا في نفسك ይህንን በነፍስሽ ላይ አስታውሊ አስተንትኚ። مع زوجك ከባልሽ ጋር ያለውን ነገር ውስጥሽን መጀመሪያ ፈትኝ። فلو دخل البيت ለምሳሌ ባልሽ ቤት ቢገባ بنظرة غريبة የራቀ በሆነ አመለካከት ቤት ውስጥ ቢገባ በሐሳብ ሰምጦ ማለት ነው። አመለካከቱ ገሪብ እንግዲህ የእንግዳ አመለካከት ማለት ነው። የእንግዳ አመለካከት እየተመለከተ ቤት ቢገባ كانت الغرابة في نظرك أكثر በአንቺ አመለካከት እንግዳነቱ የበዛ ነው የሚሆነው። በአንቺ አመለካከት ይህ አይነት ምልከታ የበዛ ነው የሚሆነው ማለት ነው። فعلى ما تشعرين منه ከሱ ጋር ከሱ በምትመለከችውና ከሱ በምታገኘው ስሜት ተተጃወቡ መሻዒሩኪ ስሜትሽ ራሱ መልስ ይሰጥሻል ማለት ነው። ከሱ ጋር በምትመለከችው ነገር ስሜትሽ ራሱ መልስ ይሰጥሻል። እሱ ጋር ያለው ነገር ምን እንደሆነ ተደስቷል ወይስ አልተደሰተም የሚለውን ነገር ስሜትሽ ራሱ መልሱን ይሰጥሻል። ለጥያቄሽ መልስ ስሜትሽ ጋር ታገኘዋለሽ ማለት ነው። مع أنه لم يخرج كلمة من فيه مع أنه እሱ ከመሆኑ ጋር لم يخرج كلمة አንድንም ቃል ያላወጣ ከመሆኑ ጋር من فيه ከአፉ አንድም ቃል አላወጣም፣ አልተናገረም፣ መጥፎ ነገር አልተናገረም። ብቻ አቤት ገባ፣ አመለካከቱ የእንግዳ አመለካከት ነው። የዛኔ ላንቺ የሚሰማሽ ነገር አለ። ያ ስሜትሽ ለጥያቄሽ መልስ ይሰጥሻል ማለት ነው። طيب مع أنه እሱ ከመሆኑ ጋር لم يخرج ያላወጣ ከመሆኑ ጋር كلمة አንድንም ቃል من فيه ከአፉ ማለት ነው። ምንም ሳይናገር የምትረጂው ነገር አለሽ ማለት ነው።
ወመዓ ዛሊክ ይህ ከመሆኑ ጋር ፈሽዑሩኪ የአንቺ ስሜት የተገየር ይቀየራል። ቢሙጀረድ ነዝረትኪ ኢለይሂ ወደሱ በምትመለከችው እይታ ብቻ ማለት ነው። ወቂራአቲ ነዘራቲሂ ወተሰሩፋቲሂ ሁኔታዎቹንና እይታዎቹን በማንበብ ግንባሩን በማየት ማለት ነው። ባልሽ ወደ ቤት ሲገባ ግንባሩን አይተሽ ያኒ የሚመለከተውን ነገር አንብበሽ ያንቺ ስሜት ይቀየራል ማለት ነው። ፈኩኒ ስለዚህ አንቺ መሆን አለብሽ ጠይበተል ቀልብ ቀልብሽ ያማረ መሆን አለበት። ሙሕበተል ኸይሪ ለህ ለባልሽ መልካምን ነገር የምትወጂ መሆን አለብሽ። ናሲሐተን ለህ ባልሽን መካሪ መሆን አለብሽ። ወሰውፈ የኩኑ ለኪ ሚንሁ ሚስሉ ዛሊክ ለአንቺም ደግሞ ከእርሱ በኩል ይህን ተመሳሳይ ታገኛለሽ ማለት ነው። ለአንቺ መልካም ይሆንልሻል ባልሽ፣ ለአንቺ መካሪ ይሆንልሻል፣ ኸይርን ለአንቺ የሚወድ ይሆንልሻል ማለት ነው። ወከዛሊከ ልክ እንደዚሁ አሁን እንግዲህ ነዛፋ ጽዳት የሚባለውን የመጀመሪያውን ተመልክተናል። የመጀመሪያው ጽዳት ምንድነው? ውስጣዊ ጽዳት ማለት ነው። አሁን ደግሞ የሁለተኛውን ጽዳት እንመለከታለን። ወከዛሊከ ልክ እንደዚሁ ነዛፈቱል በደኒ ወልባስ የአካልና የልብስ ጽዳት ሊኖርሽ ይገባል። አካልሽ የጸዳ ሊሆን ይገባል። ልብስሽም እንደዚሁ የጸዳ ሊሆን ይገባል ማለት ነው። ከባልሽ ጋር ያለሽ ኑሮ ያለሽ ህይወት ያማረ የሰመረ ደስታ፣ ፍስሐ፣ ተድላ የተሞላበት ይሆን ዘንድ በመጀመሪያ ደረጃ ውስጥሽን አጽዲ። ውስጥሽ ካልጸዳ አካልሽ ቢጸዳም ምንም ጥቅም የለውም ማለት ነው። ውስጥሽ በጥላቻ፣ ውስጥሽ በቂም፣ በበቀል፣ በሴራና በማታለል የተሞላ ከሆነ ከላይ ብትዋቢው ምንም አይጠቅምም ማለት ነው። ምንም ሊጠቅም አይችልም። ምንም። ስለዚህ የመጀመሪያው ምን ብለናል? አህም ወአጀል አሳሳቢ ነው የውስጥ ጽዳት። ውስጥሽን ካጸዳሽ በኋላ ደግሞ ከአንቺ የሚጠበቀው ምንድነው? ነዛፈት ايش? ነዛፈቱል በደኒ ወልባስ አካልሽንና ልብስሽን ማጽዳት። ፈላ የራ ሚንኪ ባልሽ ካንቺ እንዳይመለከት በፍጹም፣ ወላ የሹም ካንቺ እንዳያሸት፣ ኢላ ማ ሁወ ጀሚል ጥሩ የሆነን ነገር እንጂ እንዳይመለከት እንዳያሸት። አካልሽ ማለት ነው ሽታው ጠረኑ ያማረ ነው ማለት ነው። ልክ እንደው ልብስሽ ደግሞ ያማረ የተዋበ ሊሆን ይገባል ማለት ነው። ስለዚህ ካንቺ የሚያሸተው ነገር ጥሩ፣ ካንቺ የሚመለከተው ነገር ጥሩ ሊሆን ይገባል ማለት ነው። ፈነፍሱ ነፍስ እኮ ነፍስ በተፈጥሯ ማለት ነው ማንኛውም ነፍስ ተእነፉ ትጠላለች፣ ሩእየተ ማ ቱንኪሩ የሚያስጠላትን ነገር መመልከት ትጠላለች። ስለዚህ አንቺ መንዘርሽ ያኒ አካልሽ ላይ የለበሽው ልብስ መጥፎ ልብስ ከሆነ ሲያዩት የሚያስጠላ ከሆነ ባልሽም አንቺን ማየት ያስጠላዋል ማለት ነው። ስለዚህ ካለባበስሽ ጀምሮ ከጠረንሽ ከሽታሽ ጀምሮ ያማረ ሊሆን ይገባል ለባልሽ ማለት ነው። አልመርኡ አንድ ሰው ሩበማ ከሪሃ ነውዐን ሚን አጣዓም ከምግብ የሆነን አይነት ምግብ ይጠላል። የሆነን አይነት ምግብ ይጠላል። ያ ምግብ እኮ ምንም አይነት ነውር የለበትም። የሆነ አይነት ምግብ ይጠላል። ምናልባት እኮ ወተት ሊሆን ይችላል። አንዳንድ ሰው ወተት ጠላለሁ ይላል አይደል? እርጎ ሊሆን ይችላል። እርጎ ጠላለሁ የሚል ሰው አለ። እኔ እርጎ አልወድም። ማር ሊሆን ይችላል። ማር አልወድም የሚልም ሰው አለ። ጉድ እኮ ነው። ሩበማ ከሪሃ ነውዐን ሚን አጣዓም ከምግብ የሆነን አይነት ምግብ ይጠላል። ለምንድን ነው የሚጠላው? ذاق فيه مرارة የሆነን ምሬት ቀምሶበት ነው። አው ሸመ ሚንሁ ነትነን የሆነን መጥፎ ጠረን አሽቶበት ነው። ወለው መረተን ዋሂዳ አንድ ጊዜ እንኳን ቢሆን የሆነ ሰው ወተት ጠላለሁ ካለ የሆነ ቀን በሆነ አጋጣሚ የማይጣፍጥ ወተት ጠጣ ማለት የማይጣፍጥ ወተት፣ ከዛ በኋላ ወተት የሚባል ነገር ባይኔ እንዳላይ ይላል። ወይም ደግሞ ማር ጠላለሁ አለ። ለምንድን ነው የሚጠላው? የሆነ ጊዜ የተበላሸ ማር አግኝቶ ሲያሸተው በጣም መጥፎ ጠረን አለው። በዛ የተነሳ ማር ይጠላል ሰውየው። እንዲህ አይነት አጋጣሚዎች አሉ። ስለዚህ አንቺ መጥፎ ጠረን ካለሽ፣ መጥፎ እይታ ካለሽ ባልሽ ሊጠላሽ ይችላል ማለት ነው። ሰው ነኝ ለምን ጠላኝ ማለት የለብሽም። አንቺ ለምን መጀመሪያ ለባልሽ መጥፎ የሆነ ልብስ፣ መጥፎ የሆነ ጠረን ይዘሽ ለምን አትጠብቂው? ስለዚህ አካላዊ ወይም ደግሞ ውጫዊ ጽዳትሽንም ልትጠብቂ ይገባሻል። ወሊሃዛ ለዚህም ለዚህ ለጽዳት ማለት ነው። أعانك الشارع ነብዩ ሰለላሁ ዐለይሂ ወሰለም አግዘውሻል። ሻሪዕ ማለት ደንጋጌ ማለት ነው። ደንጋጌው ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አግዘውሻል። على الاهتمام بذلك በውበትሽ ላይ፣ በጽዳት ላይ፣ አካላዊ ጽዳት ላይ ትኩረት እንድትሰጪ ነብዩ ሰለላሁ ዐለይሂ ወሰለም አግዘውሻል በምክራቸው ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አግዘውሻል። እንዴት እንደሆነ እንመለከተዋለን ሐዲሱን ስንቀራ ማለት ነው። ፈነሀ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንድትዋቢ፣ እንድትጸጂ፣ አካላዊ ያኒ ውጫዊ ጽዳትሽን እንድትስተካከሊ ሲሉ ነሀ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከልክለዋል። አን የጥሩቀ ረጁሉ አህለሁ አንድ ሰው ከሚስቱ ጋር መግባቱን ቤተሰቦቹ ጋር መግባቱን ከልክለዋል። ለይለን ሌሊት መግባቱን ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ባልተዘጋጀሽበት፣ ባላወቅሽበት፣ ባልሰማሽበት ሌሊት ዘው ብሎ እንዳይገባ የአላህ መልእክተኛ ባልሽን ከልክለውታል። ለምንድን ነው የከለከሉት? አንቺ እንድትዘጋጅ ብለው ማለት ነው። ፎርሳ እድል እንዲኖርሽ፣ የመዋቢያ ሰዓት እንዲኖርሽ ማለት ነው። ኢዛ ጃአ ሚን ሰፈር ከመንገድ በመጣ ጊዜ ሌሊት መግባት የለበትም። ግልጽ ነው አይደለም? ይህንን ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወበረረ ذلك ይህንን ሲከለክሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወበረረ ምክንያት አቀረቡ። ذلك ይህንን ሲከለክሉ ምንድነው ምክንያት ሲያቀርቡ የተናገሩት የአላህ መልእክተኛ ዐለይሂ ወሰለም? ቢተመኩኒ አሽዒተቲ ሚን الامتشاط ራሷ የተንጨበረረ የሆነች ሴት ራሷን ከማበጠር እንዲመቻት ብለው የአላህ መልእክተኛ ምክንያቱን አስቀመጡ። ቢተመኩኒ አሽዒተ ራሷ የተንጨባረረ የሆነች ሴት እንዲመቻት ለምን እንዲመቻት? ሚን الامتشاط ራሷን እንድትነቅስ ማለት ነው። ራሷን እንድታበጥር ማለት ነው። ግልጽ ነው አይደለም? እንግዲህ አንዲት ሴት ባሏ ወደ ሰፈር ወደ መንገድ ይሄደ ከሆነ ራሷ ምን ሊሆን ይችላል? ሊንጨባረር ይችላል። ያኔ ራሷን ላትንከባከበው ትችላለች። ስለዚህ ባሏ በሚመጣ ሰዓት መቼ መምጣት የለበትም፣ ሌሊት መምጣት የለበትም፣ ዘው ብሎ መግባት የለበትም። ለምን? ራሷን ለመምቀስ ራሷን ለማበጃጀት እንዲመቻት ማለት ነው። ከዛሊከ ወልሙገይበቱ ባሏ የራቃት የሆነች ሴት በጣም የራቃት የሆነች ሴት ማለት ነው። ሚነል ኢስቲህዳድ ብረትን እንድትጠቀም እንዲመቻት። ኢስቲህዳድ ማለት ብረትን መጠቀም በብልት ዙሪያ ያሉ ጸጉሮችን ማስወገድ ማለት ነው። ለዛ እንዲመቻት የአላህ መልእክተኛ ዐለይሂ ሰላም ዘው ብሎ አንድ ሰው ወደ ሚስቱ ሌሊት መግባት የለበትም ብሎ ከልክለዋል። ሐዲሱን እንቅራው። قال النبي صلى الله عليه وسلم ነብዩ ዐለይሂ الصلاة والسلام ምን አሉ? የአላህ መልእክተኛ ዐለይሂ الصلاة والسلام ያኒ የሴት ልጅ አካላዊ ውበቷን እንድትዋብ ሲያመቻቹላት ማለት ነው። ኢዛ ጂእተ ሚን ሰፈሪን ከሰፈር በመጣህ ጊዜ አሉ። ሐዲሱ የጃብር ብን ዓብድላህ አልአንሳሪ ሐዲስ ነው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ጋር አብሮ የሆነ ዘመቻ ሂዶ ነበረ ጃብር ማለት ነው። ከዚያም ጃብር ፈጠን ፈጠን እያለ ይሄድ ነበር። የአላህ መልእክተኛ ዐለይሂ ሰላም ጃብር ሆይ ለምንድን ነው የምትፈጥነው አሉት። አይ እኔ አዲስ ሚስት አግብቻለሁኝ፣ ያኔ አዲስ ሚስት አግብቻለሁኝ አላቸው ማለት ነው። ወደ ሚስቱ ፈጠን ፈጠን እያለ ገና አዲስ ያገባ ስለሆነ ማለት ነው። ይሄ አዲስ ያገቡ ሰዎች ያውቁታል። ያኔ ጠይብ ከዚያም የአላህ መልእክተኛ ዐለይሂ ሰላም ምን አሉት? ቢክራ ነው ወይስ ሰይብ ነው ያገባው አሉት። አይ እኔ ሰይብ ነው ያገባሁት አለ። የአላህ መልእክተኛ ምን አሉት? ሀላ ቢክረን ቱላዒቡከ ወቱላዒቡሃ፣ ለምንድን ነው ቢክራ ያላገባኸው ድንግል ያላገባኸው የምታጫውታት የምታጫውትህ አሉትና ከዛም የአላህ መልእክተኛ ሌላ ምክር ለገሱት። ምን አሉት? ኢዛ ጂእተ ሚን ሰፈር ከሆነ ሰፈር ከሆነ መንገድ በመጣህ ጊዜ አሉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ኢዛ ጂእተ ሚን ሰፈሪን ከመንገድ በመጣህ ጊዜ ፈላ ተድኹል አትግባ ዐላ አህሊከ በሚስትህ ላይ ዘው ብለህ ቤት እንዳትገባ ሐታ ተስተሕደ አልሙጊበቱ ባሏ ብዙ ጊዜ የራቃት ሴት ብረት እስከምትጠቀም ድረስ ቤሳና ወይም ሌሎችን በብልቱ አካባቢ ያሉ ጸጉሮችን በመላጨት እስከምታጸዳ ድረስ መግባት የለብህም፣ ዘው ብለህ እንዳትገባ። ጠይብ ተዘጋጅታ ነው መግባት ያለብህ ማለት ነው። ወተምተሽጣ አሸዒተቱ ራሷ የተንጨባረረ ወይም ራሷ የተንቦሳቆለ የሆነችዋ ሴት ደግሞ ራሷን እስከምታበጥር ድረስ ወተምተሽጣ ማለት እስከምታበጥር ድረስ አሸዒታ ራሷ የተንጨባረረ የሆነችዋ ማለት ነው። ስለዚህ ብዙዎች ሴቶች ማለት ነው ባላቸው ራቅ ብሎ ለብዙ ጊዜ ለብዙ ቀናቶች ማለት ነው ርቆ ከሄደ ምን ይሆናል? ራሳቸውን ያኒ አያበጥሩትም፣ ራሳቸውን አይሰሩትም። ያኒ ሌሎችንም ደግሞ ሊወገዱ የሚገባቸው በብልት ዙሪያ ያሉ ጸጉሮችን ላያስወግዱ ይችላሉ። ስለዚህ ሲመጣ ሰውየው ዘው ብሎ መግባት የለበትም። ዘው ብሎ ከገባ እንግዲህ ያው ተንጨባራ ሊያገኛት ነው፣ ጅን መስላ ማለት ነው። ስለዚህ በአንድ ጊዜ እይታ ሁሌም ልታስጠላው ትችላለች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሴቶች እንዲዋቡ አካላዊ ውበታቸውን እንዲጠብቁ እድል አመቻቹ ማለት ነው። ምን አሉ ለወንዶች? ዘው ብሎ እንዳይገባ በቤተሰቦቹ ጋር ምን እስከምታደርግ ድረስ ሐታ ተስተሕደ አልመጊባ ባሏ የራቃት ሴት አልሙጊባ ባሏ የራቃት ሴት ብረትን እስከምትጠቀም ድረስ በብልቷ ዙሪያ ያሉትን ጸጉሮች እስከምታስተወግድ እስትሕዳድ ማለት ይሄ ነው። ወተምተሽጥ አሸዒተ ራሷ የተንጨባረረችዋ ደግሞ እስከምታበጥር ድረስ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛም ምን አሉ ረሱሉ ሰለላሁ ዐለይሂ ወሰለም ለጃቢር ወዐለይከ ቢልከይሲ ወዐለይከ ቢልከይሲ አደራህን ልጅ በመፈለግ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አሁን መቼም ሮጥ ሮጥ የምትለው አዲስ ሚስት ስላገባህ ያኔ ከሷ ጋር የምትፈልገው ነገር ስላለ በዛ ነገር ላይ ፍላጎትህ ልጅ ሊሆን ይገባል እያሉት ነው ረሱሉ ሰለላሁ ዐለይሂ ወሰለም። ግብረ ስጋ ግንኙነት በምትፈጽም ጊዜ ልጅን በማሰብ መልካም ልጅ ለመውለድ ብለህ በማሰብ ይህንን አደራህን አሉት። ከይስ ማለት እንግዲህ ዑለማዎች ብዙ አይነት ትርጉም ሰጥተውታል። ከይስ ማለት አልጂማዕ ግብረ ስጋ ግንኙነት ማለት ነው ብለው ተፈስሯል። በዚህ ተፍሲር ፈዐለይከ ቢልከይስ ማለት አደራህን ሚስት ጋር በመገናኘት ማለት ነው። ጠይብ ከይስ ማለት ወለድ ልጅ ነው ማለትም ተብሎ ተፈስሯል። ፈዐለይከ ቢልከይስ ማለት እዚህ ጋር ልጅ ነው በሚለው ትርጉም ማለት ነው። አደራህን ልጅ በመፈለግ ማለት ነው። ያኔ ሚስት ጋር በምትገናኝ ጊዜ አላህ ጥሩ ልጅ ሊሰጠኝ ብለህ አስበህ ሊሆን ይገባል ማለት ነው። ሙተፈቁን ዐለይህ ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ጠይብ እንግዲህ በዚህ ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለሴቶች አመቻችተዋል ማለት ነው፣ እንዲዋቡ አካላዊ ውበታቸውን እንዲጠብቁ ማለት ነው። ወልሙራዱ ቢሸዒተ ሸዒተ በማለት የተፈለገበት ሙበዕተረቱ ሸዕሪ ጸጉሯ የተንጨባረረ ማለት ነው። ጸጉሯ የተንቦሳቆለ ማለት ነው። ሸዒታ ማለት ይሄ ነው። ወልሙጊባ ሙጊባ ማለት ደግሞ የተፈለገበት አለቲ ጋበ ዐንሃ ዘውጁሃ ባሏ የራቀባት ማለት ነው። ባሏ ያው ለብዙ ጊዜ ለብዙ ቀናቶች ርቆ የሄደ ማለት ነው። ጠይብ ሙደተን ጠዊለ ረጅም የሆነ ጊዜ ማለት ነው። ፈተምተሽጡ ልኡላ የመጀመሪያዋ ራሷን ትነቅሳለች። ምን የሆነችዋ ራሰ ጨብራራ ወይም ራሷ የተንቦሳቀለባት ማለት ነው። ወተስተሕዱ الثانية ሁለተኛዋስ ብረትን ትጠቀማለች በብልቷ ዙሪያ ያሉ ጸጉሮችንና ሌሎችንም ማለት ነው። ለምን ባሏ በጣም ብዙ ጊዜ ስለራቀ ያንን ነገር ስለማትጠቀም ማለት ነው። ጠይብ ቢኢዛለቲ ሸዓሪ الأذى መጥፎ የሆኑ ጸጉሮችን በማስወገድ ማለት ነው። በብልት ዙሪያ ያሉ እንዲሁም በብት ብቻ ዙሪያ ያሉ። ጠይብ ወኩሉ ذلك ይሄ ሁሉ ለምንድን ነው? ይሄ ሁሉ ለምንድን ነው? حفاظا ለመጠበቅ ሲባል ነው። على أن يرى الرجل زوجته ሰውየው ሚስቱን እንዲመለከት ተፈልጎ ነው። በምን ላይ? في أكمل صورة ሙሉ በሆነ ቅርጽና ወአጅመሊሃ ያማረ በሆነ ውበት ላይ እንዲመለከታት ነው። ለዚህ ሲባል ነው ረሱሉ ሰለላሁ ዐለይሂ ወሰለም ዘው ብላችሁ እንዳትገቡ ያሉት ማለት ነው። ሚስቱን ጥሩ በሆነ ቅርጽ ላይ ጥሩ በሆነ ውበት ላይ እንዲመለከታት ማለት ነው። ያኒ ከሄደበት መንገድ ሲመጣ ያማረችና ደስ የምትል ሆና እንዲመለከታት ተፈልጎ ነው። ፈኩኒ ከዛሊከ እንደዚህ ሁኚ እህቴ ሆይ ፊ ሳኢሪ አሕዋሊኪ በተቀሩትም ሁኔታዎች ላይ በየትኛውም ሁኔታ ላይ በቃ ሁሌ ተውበሽ ነው መቀመጥ ያለብሽ፣ ዝግጁ ሆነሽ ነው መቀመጥ ያለብሽ። ባልሽ ሲመለከተሽ የሚደሰትብሽ ነው ልትሆኚ የሚገባው ማለት ነው። ይሄ ማለት ከአንቺ ያኒ ተፈጥሯዊ ውበት መኖር አለበት ማለት አይደለም። ተፈጥሯዊ ውበት ይኖርሽ አይኖርሽ ያ ሌላ ነገር ነው። ተፈጥሯዊ ውበት ባይኖርሽ ራሱ ባልሽ በሚመጣ ሰዓት አካላዊ ያኒ ገጽታሽን ከአለባበስሽ ያኒ ጠረንሽ ሁሉን ነገርሽን ተዘጋጅተሽ ከጠበቅሽው አንቺ ውበታም ነሽ የዛኔ። ወኢዛ በለገኪ ቁዱሙ ዘውጅኪ ባልሽ መምጣቱ ዜናው ከደረሰሽ ምናልባት በስልክ ደውሎ ሊነግርሽ ይችላል። እኔ ይኸው ልመጣ ነው ውዴ መጣሁልሽ ልልሽ ይችላል። ወይም ደግሞ ሌላ ዜና ሊደርስሽ ይችላል ማለት ነው።
ባልሽ መምጣቱ ዜና ከደረሰሽ فتأهبي له ለሱ ተዘጋጅለት ለባልሽ أكمل التأهب ሙሉ የሆነ ዝግጅት ተዘጋጅ። ራስሽንም ማዘጋጅ ቤቱንም ማዘጋጅ ማለት ነው። بما يسر ناظره ተመልካቹን በሚያስደስት ነገር ተዘጋጅለት። يعني ሲመለከተሽ በጣም በሚደሰት መልኩ ማለት ነው። عند رؤيتك በሚያይሽ ጊዜ በሚመለከትሽ ጊዜ በሚያስደስተው መልኩ ተዘጋጅለት። ተዘጋጅተሽ ነው ልትጠብቂው የሚገባው ማለት ነው። ከሱ የሚጠበቅ ነገር አለ፣ ከአንቺ የሚጠበቅ ነገር አለ። ከሱ የሚጠበቀው ምንድን ነው? የሆነ ሀገር ሄዶ ብዙ ጊዜ ቆይቶ ከሆነ ሊመጣ ሲል ምን ማድረግ አለበት? መንገር አለበት። ተደብቆ ዘው ብሎ መግባት የለበትም ማለት ነው። ከአንቺ የሚጠበቀው ምንድን ነው? የባልሽን መምጣት ከሰማሽ ሙሉ የሆነ ዝግጅት መዘጋጀት አለብሽ፣ ከአካልሽ ጀምሮ ከቤት ጀምሮ ማለት ነው። خاصة በተለይም بعد طول غيبة وسفر። بعد طول غيبة ማለት በጣም ረጅም የሆነ ርቀት ርቆ ከሆነ ማለት ነው። ወሰፈር ረጅም የሆነ መንገድን ሄዶ ከሆነ በጣም ልትዘጋጅ ይገባሻል ማለት ነው። طيب ويكمل الأدب አሁንም ከባልሽ ጋር ያለሽ ስርዓት ሙሉ ይሆናል። وحسن العشرة ከባልሽ ጋር ያለሽ ትድድርና መኗኗር ያማረ ይሆናል። منك ካንቺ إذا كان ترحيبك به ባልሽን የባልሽ አቀባበል ከሆነ ባልሽን አቀባበል ከሆነ ባልሽን የምትቀበለው አቀባበል ከሆነ أشد የበረታ ከሆነ من ترحيب الكرام بالضيوف የተከበሩ ሰዎች እንግዳን ከሚቀበሉ የበለጠ ባልሽን የምትቀበሉ ከሆነ ይሄ አደብሽ የተሟላ ነው፣ ስርዓትሽ የተሟላ ነው። ከባልሽ ጋር ያለሽ ትድድር ምንድነው ማለት ነው? የተሟላ ነው ማለት ነው። ምን ከሆነ إذا كان ترحيبك به ባልሽን የምትቀበልበት አቀባበል ከሆነ أشد የበረታ من ترحيب الكرام የተከበሩ ሰዎች ከሚቀበሉት بالضيوف እንግዳን ከሚቀበሉት እንግዳ አክባሪ የሚባሉ ሰዎች አሉ አይደል እንዴ? እነዛ እንግዳን ከሚቀበሉ የበለጠ አንቺ ባልሽን ከእንግዳ አብልጠሽ የምትቀበሉ ከሆነ ይሄ ስርዓትሽ የተሟላ ነው ማለት ነው። ከባልሽ ጋር ያለሽ ግንኙነት ስርዓታማ ነው ማለት ነው። አላህ ያዘንላቸው ሴቶች ሲቀሩ ማለት ነው። ቤት እንግዳ ሲመጣ ሽርን ጉድ ይላሉ፣ ቤቱን ያጸዳሉ፣ ማሻአላህ ጭስ ያጨሳሉ፣ የተለያዩ የሌሉ ምግቦችን መጠጦችን ያመጣሉ። ባሏ ግን የሆነ ቦታ ሄዶ ሲመጣ ምንም አይመስላትም። ባልሽ ላንቺ ከእንግዳ የበለጠ ነው። ከእንግዳ የበለጠ ያኒ ቤትሽ እንግዳ መጥቶ ትልቅ እንግዳ መጥቶ ሽርንጉድ ከምትይው የበለጠ ለባልሽ ሽርንጉድ ልትይለት ይገባል። ይሄ ያንቺ ስርዓት ሙሉ መሆኑን ይጠቁማል ማለት ነው። ከባልሽ ጋር ያለሽም ትድድር ያማረ የሰመረ መሆኑንም ይጠቁማል ማለት ነው። ፈሕሪሲ ልትጓጉ ይገባሻል። አለ استقباله ባልሽን በመቀበል ላይ عند أول دخوله إلى البيت መጀመሪያ ወደ ቤት ሲገባ ማለት ነው። بالترحيب እንኳን በሰላም መጣህ በማለት بالترحيب እንኳን በሰላም መጣህ በማለት والعناق በመተናነቅ ያኔ በመተቃቀፍ ማለት ነው። ባልሽ በሚመጣ ሰዓት ተርሒብ በንግግር ነው። ተርሒብ የሚባለው በምንድን ነው? በንግግር እንኳን በሰላም መጣህ በሚል ማለት። ዒናቅ ማለት ምንድነው? በተግባር ሄደሽ እቅፍ በማድረግ ከአንገቱ ጋር በመጠምጠም ወተቅቢልህ በመሳም ተቅቢለ መሐበ የውዴታ የሆነ መሳም ወእሕቲራም የማክበር የሆነ መሳም ግንባሩ ላይ ጉንጩ ላይ አው ውድን ወይም የፍቅር የሆነ ወገራሚን የፍቅር የሆነ ገራም የሚለውን ፍቅር ነው። ከንፈሩ ላይ በመሳም እንዲሁም ሌሎች ቦታዎች ላይ ማለት ነው። فإن هذا ይሄ أدعى لتعلقه بك ባልሽ ባንቺ ግንኙነት እንዲኖረው ባልሽ ልቡ ባንቺ እንዲንጠለጠል ያደርጋል። ይሄን የምታደርጊ ከሆነ ማለት ነው። طيب ويكمل ومعرفته لحقك ያንቺን መብት እንደዚህው ሊያውቅልሽ ሊረዳልሽ ያግዝሻል ይሄ ነገር ማለት ነው። طيب ويكمل حسن ذوقك አሁንም ተፈጥሮሽ ያማረ መሆኑን ወየክሙሉ ሙሉ ያደርገዋል። حسن ذوقك በሳልነትሽ ያማረ መሆኑ በሳልነትሽ ያማረ መሆኑ አሁንም ሙሉ ይሆናል። ብልጥነትሽ ያማረ መሆኑ አሁንም ሙሉ ይሆናል። إن حملت عنه ከሱ ከባልሽ የምትሸከሚ ከሆነ ما في يده በእጁ ላይ ያለውን ነገር የምትሸከሚለት ከሆነ في حقيبة من حقيبة العمل የስራ እቃዎቹን ማለት ነው። የስራ ቦርሳዎቹ አለ አይደለም? የስራ ቦርሳውን ባልሽ ከስራ ቦታ ሲመጣ ተቀብለሽ የምትሸከሚለት ከሆነ አሁንም ደግሞ በሳልነትሽ ብልጥነትሽ ሙሉ መሆኑን ነው የሚጠቁመው። أو أغراض البيت ወይም ደግሞ የቤት ቁሳቁሶች የቤት ማቴሪያሎች ባልሽ እንግዲህ ወደ ሆነ ቦታ ወጣ ብሎ ሲመጣ የቤት material ይይዛል፣ የስራ ቦርሳውን ይይዛል አይደለም እንዴ? ከዛ አንቺ ከበሩ ላይ ሄደሽ ቦርሳውን የምትቀበለው ከሆነ እንዲሁም የቤት material ይዞ ከሆነ የቤት እቃዎችን ይዞ ከሆነ ያንን የምትቀበለው ከሆነ ይሄም የብልጥነትሽ የበሳልነትሽ ሙሉነትን ነው የሚጠቁመው ማለት ነው። ومن صدق العناية بالزوج ومن صدق طيب አለፍኩኝ መሰለኝ። ويتم أدبك አሁንም ስርዓትሽ የተሟላ ይሆናል። ويتم أدبك ስርዓትሽ የተሟላ ይሆናል። وحسن عشرتك ከባልሽ ጋር ያለሽ ትድድር ያማረ መሆኑን ይጠቁማል። إن ساعدتيه ባልሽን የምታግዢው ከሆነ في نزع ثيابه ልብሱን በማውለቅ ላይ ባልሽን የምታግዢው ከሆነ وتعليقها ልብሱን ደግሞ በማንጠልጠል ላይ ማለት ነው። እንግዲህ የስራ ልብስ ለብሷል ወይም ደግሞ ረጅም መንገድ ሂዶ ነው የመጣው። ያኒ ልብሱ አቧራ፣ የተለያዩ ቆሻሻዎች ነክተውበታል። ቤት መጥቶ የታጠበ ልብስ አዲስ ልብስ መልበስ ይፈልጋል። ልብሱን በሚያወልቅ ሰዓት ልብሱን አብረሽ የምታወልቅለት ከሆነ እንዲሁም ደግሞ ልብሱን የሆነ ቦታ ላይ በማንጠልጠል የምታግዢው ከሆነ ወኢዕዳድ ሊባስ البيت له የቤት ልብስ ለብሶ የምታዘጋጅለት ከሆነ ይህም ደግሞ ስርዓትሽ የተሟላ መሆኑን ነው የሚጠቁመው ማለት ነው። ባልሽ መጥቶ ያኒ ያንን የቆሸሸውን ልብስ አውልቆ ሽቱ የተቀባ የታጠበ ያማረ ልብስ የምታዘጋጅለት ከሆነ ያን አዲስ የሚለብሰው ማለት ነው። ይሄም አደብሽ ስርዓትሽ የተሟላ መሆኑን ነው የሚጠቁመው ማለት ነው። ومن صدق العناية بالزوج ኢንሻአላህ ትንሽ ነት እየቀረችው እሷን እንጨርሳታለን ማለት ነው። ومن صدق العناية بالزوج አሁንም በባል ትኩረት መስጠትሽ ለባልሽ ትኩረት መስጠትሽ እውነተኛ መሆንሽን ከሚጠቁሙ መንገዶች ውስጥ አንደኛው ومن صدق العناية بالزوج በባልሽ ትክክለኛ ትኩረት መስጠትሽን የሚጠቁሙ ከሆኑ መንገዶች ውስጥ አንደኛው ኢዕዳዱ ማዘጋጀት ما يجب إعداده له ለባልሽ ልታዘጋጅለት ግዴታ የሚሆኑ ነገራቶችን ማዘጋጀት አለብሽ። ለምሳሌ من ضيافته እሱን ማስተናገድ ባልሽን ማስተናገድ ከየትኛውም እንግዳ አብልጠሽ ማለት ነው። ከየትኛውም እንግዳ አብልጠሽ ትልቁ እንግዳሽ አንቺ ባልሽ ነው። من طعام وشراب ምግብና መጠጥን ማዘጋጀት ግልጽ ነው አይደለም? ባልሽ ወደ ቤት የሚመጣ ከሆነ ትልቅ እንግዳ ወደ ቤት እየመጣ ነው። ስለዚህ ምግብና መጠጥን ልታዘጋጅ ይገባሻል። የሚጣፍጥ የሆነ ምግብ፣ የሚጣፍጥ የሆነ መጠጥ ማለት ቀዝቃዛ መጠጦችን በቻልሽው ቀድር ማለት ነው። ወተሂአቲን ማዘጋጀት ሊጉርፈቲ ነውሚሂ የሚተኛበትንም class ማዘጋጀት፣ አልጋዎቹን ማነጣጠፍ፣ የተለያዩ ጣፋጭ የሆኑ ሽቶዎችን መቀባት፣ መርጨት፣ ወሐማመትን ሽንት ቤቱን ማዘጋጀት፣ እስቲንጃ የሚያደርግበት ውሃ ማዘጋጀት፣ مع جميل المنظر ያማረ ከሆነ ምልከታ ጋር ያኒ ወደሱ ስትመለከቺ የፍቅር እይታ የውዴታ እይታ እየተመለከትሽ ማለት ነው። ወዘኪይ ራኢሐ ደስ የሚል ደስታ ጋር ማለት ነው። ደስ በሚል ሽታ ጋር ወዘኪይ الرائحة ደስ በሚል ሽታ ጋር ማለት ነው። ደስ በሚል ጠረን ጋር ማለት ነው። ጠረንሽ ደስ የሚልና ያማረ ከመሆኑ ጋር ማለት ነው። ወሃዛ የኩኑ ይሄ እኮ ይገኛል አሉ ይሆናል አሉ ቢነዛፈቲ المنزلية ቤትሽን በማጽዳት ነው የሚገኘው። طيب ቤትሽን መጀመሪያ ማድረግ አለብሽ፣ ማጽዳት አለብሽ። التي ያቺ لا يليق بعاقلة ዓቂል የሆነች አእምሮ ያላት ሴት ላይ የማይገባ የሆነ ኢህማሉሃ ልቅ ማድረግ። አእምሮ ያላት ሴት ቤቷን ምን ማድረግ የለባትም? ልቅ ማድረግ የለባትም። وهذا ይህ يكون ይገኛል بالنظافة المنزلية ቤትን በማጽዳት التي ቤት ማጽዳት ማለት لا يليق ተገቢ ያልሆነ ተገቢ አይሆንም بعاقلة አእምሮ ባላት ሴት ላይ ኢህማሉሃ ልቅ ማድረጓ ተገቢ አይሆንም በፍጹም። ቤቷን ልቅ ማድረግ የለባትም። ዝም ብሎ ጽዳት የሌለው ማለት ነው። ስርዓት የሌለው ማለት ነው። መሆን የለበትም። ይሄ ተገቢ አይደለም። فلا يمر عليك يوم ላንቺ አንድ ቀን እንዳያልፍሽ፣ አንድ ቀን እንዳያልፍሽ፣ إلا ولك ላንቺ ቢኖርሽ እንጂ፣ في بيتك በቤትሽ ውስጥ صولات وجولات ጉብኝትና እንቅስቃሴ ቢኖርሽ እንጂ። ቤትሽን መጎብኘት መንቀሳቀስ አለበት። ቤትሽ ላይ የሚጸዳውን ማጽዳት፣ የሚስተካከለውን ማስተካከል፣ የሚታጠበውን ማጠብ፣ የሚጠረገውን መጥረግ፣ من تنظيف ማጽዳት፣ وترتيب ማስተካከል፣ وإعادة شكل ሁኔታዎችን መቀየር እንዳለ ተሐድሶ ማድረግ ማለት ነው። ምናልባት እኮ የቤቱን يعني ቅርጹን እንዳለ ትቀይረዋለሽ። ቤቱን ስትቸክፊው እቃዎቹን ቦታቸውን በመቀያየር፣ አነጣጠፍሽን style ኡን በመቀያየር እንዴ አዲስ ቤት ውስጥ ገባሁኝ እንዴ ብሎ እስከሚጠራጠር ድረስ ማለት ነው። فمن الممقوت የሚጠላ ከሆነ ባህሪ ውስጥ في الطباع በሴት ልጅ ስነ ምግባር إهمال المتاع እቃን ውድቅ ማድረግ፣ እቃዋን ልቅ ማድረግ፣ ይሄ የተጠላ የሆነ ባህሪ ነው። فمن الممقوت ከሚጠላ في الطباع ከባህሪና ከስነ ምግባር ውስጥ ከሚጠላ ከሆነ ስነ ምግባር ውስጥ إهمال المتاع የቤት ዕቃን ልቅ ማድረግ፣ ዝም ብሎ ማለት ማተረማመስ፣ አለመሰተር ማለት ነው። وخاصة በተለይም في مواطن استقبال الضيوف እንግዳን በምትቀበልበት ቦታ ላይ እቃዎችሽን ልታዘጋጃቸው፣ ስርዓት ልታዝያቸው፣ ልትሸክፊያቸው ይገባሻል። እንግዳ እየተቀበልሽ ነው። የእንግዳዎች ሁሉ ትልቁ የአንቺ እንግዳ ደግሞ ባልሽ ነው አይደለም እንዴ? ባልሽ ሲመጣ እቃዎችን ሸክፈሽ አዘጋጅተሽ መሆን አለበት። فالضيوف እንግዳዎችን በምትቀበይ ሰዓት ያው እቃዎችን መሸከፍ ማዘጋጀት አለብሽ ያልነው አይደለም? فالضيوف እንግዳዎች سفراء الأمصار የከተማዎች አምባሳደሮች ናቸው። የከተማዎች ምንድን ናቸው? አምባሳደሮች ናቸው። ونقلة الأخبار ዜና አስተላላፊዎች ናቸው እንግዳዎች ማለት ነው። ግልጽ ነው አይደለም? እንግዳ አንቺ ቤት መጥቶ ምንድን ነው? ዜና አስተላላፊ ነው። ይመለከታል፣ ሁሉን ነገር ይመለከታል ማለት ነው። ምናልባት እኮ የሚቀመጥበት ቦታ ቤቱ እቃው እንዳለ ዝርክርክ ያለ ከሆነ ወጥቶ ምን ማለት አይቀርም። እንደው ዛሬማ እገሌ እገሌ ቤት ሄጄ እንዳለ እቃው ሁሉ ዝርክርክ ያለ ቤቱ ያኔ ሽታው እምክ እምክ የሚል በጣም ብዙ ዜናዎች ናቸው ማለት ነው የሚተላለፉት። ፈላ የሊቁ ተገቢ አይደለም بالعاقلة አእምሮ ባላት ሴት أن ينقل عن بيتها ከቤትሽ ዜና ሊተላለፍ አይገባም። غير المليح ጥሩ ከሆነ ነገር ውጭ ዜና ሊተላለፍ አይገባም። ጣፋጭ የሆነ ነገር ነው ከአንቺ ቤት ዜና ሊተላለፍ የሚገባው ማለት ነው። ማሻአላህ ዛሬ የሄድኩበት ቤት እኮ ሽታው እንዳለ ውበቱ ይዘቱ በጣም ያምራል ማለት አለበት ማለት ነው። ይሄ ማለት ለአንቺ ህንፃ ይኖርሽ ማለት አይደለም። ይሄ ማለት ቤቱ በድንጋይ የተሰራ በብሎኬት የተሰራ ይሁን ማለት አይደለም። ያንን ያለሽን አጽጀው ያለሽን አስተካክለው ብቻ ከአንቺ ስንፍና እንዳይሆን ነው። طيب فإذا سمعت بقدوم ضيف እንግዳ መምጣቱን ከሰማሽ ወደ ቤት فأعدي አዘጋጂ مجلس الرجال የወንዶችን መቀመጫ ተርቲበን በማዘጋጀት ወተጥይበን በማሻተት ያኒ መልካም ጠረን እንዲኖረው ሽቶ በመቀባት የወንዶችን መቀመጫ ማዘጋጀት አለብሽ። እንግዳ መጣ ከተባልሽ ተወዝፈሽ ቁጭ ማለት የለብሽም ማለት ነው። ወተፈቀዲ ፈልጊ ኸባያሁ የተደበቁ የሆኑ ነገራቶችን ማለት ነው። ድብቅ የሆኑ ነገራቶችን ፈልገሽ መሰተር አለብሽ። ወዘዋያሁ እንዲሁም ማዕዘናቶችንም ማስተካከል አለብሽ። ቤቱ ላይ ያሉ ወሳኝ ወሳኝ የሆኑ ነገራቶችን ማለት ነው። ፈቀድ የቀዑ ፊህ ሚን አልኢህማል የተለያዩ መዝረክረክ ሊከሰቱ ይችላሉ ቤት ላይ ማለት ነው። አው አልአጥፋል ወይም ልጆች የተለያዩ ነገራቶች ሊያበላሹት ይችላሉ። ያንን ተፈቁድ ማድረግ አለብሽ። ያንን ምን ማድረግ አለብሽ? ተፈቁድ አድርገሽ ማስተካከል አለብሽ። ማ ተስተሂ العين አይኖች የሚያፍሩበት ነገር ሊከሰት ይችላል። አን ተንظረ ኢለይህ አይኖች ሊመለከቱ የሚያፍሩበት ነገር ቤት ሊኖር ይችላል። ስለዚህ እንግዳ ከመምጣቱ በፊት፣ እንግዳ ከማፈሩ በፊት፣ አንቺም ከማፈርሽ በፊት ቤትሽን ማጽዳት ማስተካከል አለብሽ። ወለቢቡ ብልጥ የሆነች ሴት ወይም ብልጥ የሆነ ሰው ቢልኢሻረቲ የፍሀም በጥቆማ ይረዳል። እንግዲህ አሁን ወይም ደግሞ እስካሁን ጥቆማ ብቻ አይደለም የተደረገው፣ በመሰረቱ በግልጽ ቋንቋ ምክር ተሰጥቷል አይደለም እንዴ? ስለዚህ አሁን ጥቆማ ተሰጥቷል። ወለቢቡ ቢልኢሻረቲ የፍሀም ብልጥ የሆነች ሴት በምን ትረዳለች? በኢሻራ ትረዳለች።
በምን ትረዳለች? በጥቆማ ትረዳለች ማለት ነው። ግልጽ ነው አይደለም? በጥቆማ ትረዳ። ባልሽ የሆነ ነገር ሲጠቁምሽ አጽጆ ብሎ ሊሆን ይችላል፣ ወይም አስተካክሊ ብሎ ሊሆን ይችላል። በአፉ አስተካክሎ እስከሚልሽ ድረስ መጠበቅ የለብሽም። በቃ በጥቆማ ልትረጂ ይገባሻል። አንድ ታሪክ ልንገራችሁ ከሆነ ሰው የሰማሁት ማለት ነው። የሆነች ሴትዮ አለች። ያኒ ቤቱ ላይ መስታወቱ በጣም ቆሽሿል። ምን ይሆናል? መስታወቱ በጣም ቆሽሿል፣ መስታወቱ ማለት ነው። ከዛ ባሏ መጣና መስታወቱ ላይ እወድሻለሁ ብሎ በጣቱ ማለት ነው፣ ከመቆሸሹ የተነሳ በአቧራ ከመሙላቱ የተነሳ በጣቱ ሲነካው ጽሁፍ ይጽፋል ማለት ነው። እወድሻለሁ ብሎ ጻፈለት። ከዛ ስትመለከተው እሷም ከታች ምን ብላ ጻፈችለት? እወድሃለሁ። ይቺ እንግዲህ ምንድናት? የማይገባት ማለት ነው። ስለዚህ ለቢብ የሆነ ብልጥ የሆነ ጥቆማ ምን ያደርገዋል? ይገባዋል ማለት ነው። ስለዚህ ባልሽ የሆነ ጥቆማ ሲሰጥሽ በዛ ልትረጂ ይገባሻል እንጂ እንደዚህ ሴትዮ መሆን የለብሽም ነው። አላሁ ተባረከ ወተዓላ ፍቃድ የዛሬው ትምህርታችንን እዚሁ ላይ እናጠናቀቃለን ማለት ነው። የአላህ ፍቃድ ከሆነ ዛሬ ሐሙስ ነው ማለት ነው። ዛሬ ጨርሰናል ፕሮግራማችንን። ጁሙአ፣ ቅዳሜ፣ እሁድ የለንም። ሰኞ ማታ የምንገናኝ ነው የሚሆነው። ونكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.